ለምን ነጠላ ለብሼ እንደመጣው ነግራችኋለሁ guys። ሰው የለም። ግቡ እስቲ ግቡ ግቡ። ሰው የለም። ይገባሉ ይገባሉ፣ አይታዩኝም። ጆጆ ሰላም ነው ወይ? ፋንትሽዬ ሰላም ነው? ግቡ። ገና ከመግባቴ አስገብኝ አትበሉኝ። እኔ ምን አወራውና ነው? ገና ላወራ አይደለም። ሙሉ ነሽዬ ሰላም ነው? እንደምነሽ? ግቡ እስቲ ግቡ እስቲ ግቡ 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 ግቡ። ወይዬ ሳርዬ ሳርዬ እንዴት ነሽ? Sweetie ሰላም ነሽ? ግቡ እስቲ። ሀኒ እያለሽ እንዴ? ሰላም ነው የኔ ቆንጆ፣ እንዴት አላችሁ? ሳርዬ thank you። መሲ እናንተ ብቻ ናችሁ የምትታዩት። ዛሬ ተገርዤ የቤት ነው ያልኩት፣ ተገረዝኩ። እውነቴን ነው የምላችሁ። ወይዬ ማርታዬ፣ ሳምራዊትዬ እንዴት ነው? ፋንትሽዬ እኔም ውድድ አደርግሻለሁ። ግቡ፣ ሰብሰብ በሉ፣ ጠርቀም በሉ። ወይዬ ቃል ኪዳንዬ hi my queen ሳራዬ how are you guys? ተገርዤ ነው ቤት ቁጭ ብዬ ነው ያልኩት ዛሬ። ሰው እንደሌለው ሰው፣ ሰው እንደሌለው ሰው ተገርዤ መጥቼ አንድ ሰው እንኳን ቡና አፍልቶ አልጠበቀኝም። ቤት ባዶ ቤት ብቻዬን። ገባችሁ ፋሲካዬ thank you። እንዴት ነሽ ፋሲካዬ? ሰላም ነሽ? ሰላም ብያለው ሰብለ ሰላም ሰብለዬ ሰላም ሰላም guys thank you thank you guys ገብታችሁ ስለምትጠይቁኝ thank you thank you። ጄሪ እንዴት ነው? እንኳን ደህና ቆያችሁ። ወዬ ቀመርዬ ቀላል አልነበረም guys፣ ቀላል አልነበረም። ሰው እንደሌለው ሰው ባዶ ቤት ሰው እስቲ ተገርዞ መጥቶ ቡና አፍልቶ እንኳን የሚጠብቀው ዘመድ ባለመሆኑ ሰው ሀገር ላይ፣ አይ ሰው ሀገር ላይ ብቸኝነት እንዴት ከባድ መሰላችሁ guys፣ እንዴት ከባድ መሰላችሁ። ለምን ቀመርዬ፣ ምንም ችግር የለም። No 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 ሳራዬ ችለዋለሁ የኔ ቆንጆ። እንደው አጥሚት እንኳን ሰርቶ አጥሚት የሚጠብቅ ሰው ሰው ሀገር ላይ በጣም ከባድ ነው። አሁን አጥሚት ትልቅ ሆኖ ነው። አቤት የገረዙኝ አርጅቼ ስለተገረዝኩኝ ትልቅ ነው። ውሻ ያጠግባል። It's okay። ዋናው እኔ ጤና guys። አንድ ሁለት ሳምንት ቤት እቀመጣለሁ። ሲደርቅ ስራዬን ጀምራለሁ። ቶሎ ስራ እንዳትጀምሪ ብለውኛል። Yeah ሀብቶምዬ ሰላም ነው። Yeah ሜሮን ሰላም ነው። አይዟችሁ guys አታስቡ አለው። ጆሲዬ አታስቡ please please፣ አትጨነቁ አለው። እኔ ጥሩ ነው ያለሁት። ወዬ ማይሮንዬ thank you guys። በጣም እንደኔ የሆናችሁ ለተገረዛችሁ እግዚአብሔር በያላችሁበት ይጠብቃችሁ። አይዟችሁ አለው። ለህዝብ መውጣት ስላለብኝ ነው። ህዝቡ ተጨነቀ፣ ህዝብ ተጨነቀ እና ወጥተሽ ደህና መሆንሽን መናገር አለብሽ ተባልኩኝ እንጂ እኔ አልፈለግኩም ነበረ። I love you too, yeah. No no ሳምርዬ በቃ በቃ በጣም ቀላል አልነበረም guys። እባካችሁ እባካችሁ መገረዝ ካለባችሁ በልጅነታችሁ ተገረዙ። እውነቴን ነው የምላችሁ። ይገርማል። እኔ ራሱ በጣም ገርሞኛል። እውነቴን ነው የምላችሁ። ደግሞ ማስታወሻ ይሁንሽ ብለው በድስት ሰጡኝ፣ ተሸክሜ ገባሁ። ይሄ ነው መጨረሻ። እድሜ መሄዱን ማውቀው ቋ ነው ያለው። ደግሞ አይገርም? ሰው ሲገረዝ ቋ ይላል እንዴ? ሳራዬ እኔ አላቅም። እግዜር ይስጥልኝ። Thank you guys። አትምጡ እንዴ! እኔ በቃ ራሴን ችዬ ቆሜያለሁ። ራሴን ችዬ ቆሜያለሁ። አታስቡ። እኔ ዋናው ጤና ነኝ፣ ደህና ነኝ። አታስቡ። ያው እንግዲህ ዶክተሩ ቢላ ይዘሽ ቁጭ በይ፣ መጋኛ እንዳይመታሽ ቢላ ይዘሽ ቁጭ በይ ብሎኝ ትላንትና አራት ቢላ ገዝቼ መጣሁ። አሁንም ከነገ ወዲያ እንግዲህ ቁስሉ እስኪደርቅ ድረስ ቢላ ይዤ ነው ወደዚህ ወደዛ የምለው፣ አለበለዚያ መጋኛ ይመታሻል አሉ።
አይዟችሁ guys አይዟችሁ። እንዴ ፈለገን ከስራ አባረሩት። ውሸትህን ነው ሀናን፣ ከምር ነው? Love you sorry, love you too። አሁን ለምን ተገረሽ? በቃ ቤተሰብ ክርስትና እስክነሳ ጠብቀው ነበር። ሀብታም ዘመድ ካገኙ፣ ሀብታም ዘመድ ስለሌለን እኔ ከማርጀት ስላረጅ አይ ዝም ብለን ነው እስካሁን ያስቀመጥንሽ ተብዬ በቃ ችግር ከምታመጭ ተብዬ ተገረዝኩ። በ50 ዓመቴ ትዕቢተኛ ሆንኩባቸው። እቃ መስበር መስበር መስበር። ግን ቆይ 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 የእውነት ፈለገ ከስራ ተባረረ? ምን ማርታዬ መለስኩልሽ። ተባረረ? አይ ሀበሻ ክፋትና ተንኮል መቼም አይለያችሁ። ከስራ እንዲባረር አደረጋችሁት። እኔ እኮ ለዚህ ነው እዚች ግድግዳ ስር ቁጭ ብዬ የምሰራው። ሀበሻ ተንኮለኛ ነው። የበላሁትን ሊበላ እኔን ይጠላል። ቁርሱስ ማን ያባረረው? የራሱን ስራ እኮ ነው የሚሰራው። የራሱን ስራ ነው የሚሰራው። ተቀጥሮ አይደለም የሚሰራው። እውነት ወላሂ እውነቴን ነው። አምንሻለሁ። ወላሂ ብለሽማ አትዋሽ። ወይኔ ምስኪን። አሁን ደግሞ ፈንድ ክፈቱ ሊን ፈልዬ ፈንድ እንክፈት። እኔም ያው ተገርዤ የተገረዝኩት ኢትዮጵያ ይቀበር ተብዬ አሁን እኮ ፈንድ ልጠይቃችሁ ነው። YouTube ላይ ስለሚያውቁኝ ውሸቷን ነው እንዳይሉ ብዬ እኮ ነው እዚህ ለምን የመጣሁት። እና ይሄ የተገረዝኩት ኢትዮጵያ እንዲሄድ እንድታዋጡልኝ ኢትዮጵያ ሄድ። እኔ እዚህማ በፍጹም በፍጹም እዚህ ሀገር እውነቴን ነው እትብቴ አይቀበርም። እባካችሁ እዛ ፈንድ ውስጥ አዋጡልኝ። የጠላት ወሬ ነው ያርገው ደግሞ እንጂ የራሱን ስራ ነው። አይ ወላሂ ብላ እንኳን አትዋሽም፣ ግን እንትን ይሆናል የራሱን ስራ እንደሚሰራ አውቃለሁ። እስቲ ቆይ እኔ እኮ የእሱ ሚስቱን አልጠይቅም እንዴ? እናንተን ለምን ጠይቃለሁ? ሚስቱን መጠየቅ እችላለሁ። ስሟን እናንተን አልነግራችሁ። እውነት ነው እንዴ? እኔ እናት ቆይ እስቲ ባለቤቱ መጠየቅ አይቀልም። ያ ሚስቱን ጠይቅ። ምን ነው ራሴን ጣልኩ እንዴ? ፀጉሬንም ነው እንዴ የገረዙት? ተንጨባረርኩ። ይቅርታ guys፣ YouTube አይሰራም ዛሬ። የወሬ ሱስ ያለባቸው ዛሬ በቃ ተንተከተኩ ነው የሚባለው። YouTube አይሰራም። እርማችሁን አውጡ፣ እርማችሁን አውጡ። YouTube አይሰራም። በቃ አዳሜ ተጨንቃችኋል። ወይነየ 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 ወይነየ። እስቲ ቆይ እሷ ከመለሰችልኝ እስቲ አትመልስ፣ ባለቤቷ አትመልስ። ውሸት ይመስለኛል። ሳራዬ ቪዲዮ ምን ሆኗል? Stuck አድርጓል እንዴ? እኮ ማለት ቪዲዮን እኮ post ያደረገው ስራ እንዳቆመ አልሰማውም። እንዳረገ አይቻለሁ። የበረሃ ሎሚ የበረሃ ሎሚ እንደምን አለሽ እንዳትገረሚ የበረሃ ሎሚ። በየስማችሁ ነው የምዘፍንላችሁ። አይዟችሁ ሽጋራ ቁርሱ ሳት ቁጭ ብላችሁ ቁርስስ ከምትሉ ፈታ ዘና አትሉ። ፈታ ዘና የሚባል ነገር አለ። Yeah, እኔ እኮ የምመጣው ለራሴ ላወራ ነው እንጂ እናንተ መጣችሁ አልመጣችሁ we don't care or I don't care guys። እኔ የወሬ ጥማቴን ለመወጣት ነው እዚህ የምመጣው። የወሬ ጥማቴ የሚሰማኝ የለም፣ ጎረቤት የለኝ። ፈረንጅ ሀገር ሄጄ ሳንኳኳ ምን ፈለግሽ እራት ላይ ነን አሉ። ስለዚህ እዚህ መጥቼ ከእናንተ ጋር ባወራ ሚስቱ መለሰች፣ ሚስቱ መለሰች። በዚህ topic ላይ topic አትስሪ ብላ መለሰችልኝ። ይሄ topic አይመጥንሽ መጥንሽ። እንታገላለን። ከአንድ ዓመት በኋላ ቆመን እንሸናለን። ያ የተረጋገጠ ነው። እንዴ ኧረ እኔ እያወራሁ ነው።
Hello, hello. What?
السلام عليكم.
كلام عربي؟
الو.
Hello.
ايوه، مين؟
وجي لحين موسى قادر هيز ده.
الو.
الو.
ايوه، مين؟
وجي لحيدو حدا بدل شدلها مرحبا مرحبا وجي لا دلوها ምን አባቱ ፈልጎ ደወለ?
مين؟
وجي لحين موسى لحيدو دو حدا دلبسه ها هو ده حيا ودلحي حجيب حدا كلام انجليزي.
ما في معلومات كلام.
وجي لحين موسى قادر لحي زودو لحي وس ودلا هو دله ودلها.
ايوه.
Hello፣ እንዴ ማን አባቱ ነው አረብ ያስደወለብኝ? እና ምንም አልለቀውም፣ እየደወልኩ ነው በጠብጠው ነው የሚያዋራኝ አጥቼ ነበረ። እንዴ ቆይ ቆይ ቆይ፣ ምነው ሸዋ እንላቀቅም ስደውላችሁብኝ ነው። አድክም ነኝ እኔማ ለእንዲህ አይነቱ block ነው ማድረገው። Hello.
الو.
Hello፣ السلام عليكم.
وعليكم السلام.
وجي الحين ما تلاقوا ما حد لله. እንደ ማን የሰጠው? እንዲህ ከቀጠላችሁማ እኔ ራሱ እስኪያቀራው ድረስ ነው እንደውም መደበር ያገኘው። ታዲያ ይህን ባቅ ኖሮ እናንተ ጋር አልመጣም ነበር። ከእሱ ጋር ስዳረቅ አመሸ ነበር። Thank you ፈጣሪ አምላክ። የሚከራከረኝ ስፈልግ እዚህ አጠገቤ ቁጭ አለ። السلام عليكم. وجي لحين موتو قاعد هاي لو قصيدة.
تكلم عربي.
وجي لحين موتو حد لا تو أجحبو غسلها ها.
ايش كلام انت ما معلوم؟
سومالي وتلحين شو سومالي؟
هذا رقم اول انا بعدين هذا رقم اول مين شيل هذا ايفون مين الحين يوزر؟
جو الحي بدر حزل كلا حلو ودو حي لا ده مثل هذا صح ما باق ستين قطر. አሉ ለምን ሰጣችሁ? ለምን ሰጣችሁት? ለምን ሰጣችሁት? አለቀ። ቀኑ ሙሉ የሚለክፈኝ ሰው አጥቼ ወደዚህ ወደዛ ስል ነው ያልኩት። እንደዚህ የሚባል ነገር የለም። አለቀህም። 50,000 ጊዜ ነው የምደውለው። ቁጥሩን ገና አገኘዋለሁ። እንደዚህ ከጀመራችሁ በተለይ ለአረብ ከሰጣችሁ ቁጥሬ በቃ ሰልፒሽ ሰልፒሽ እየተነሳ ሰልፒሽ ሰልፒሽ አያነሳም። በኋላ ብቻዬን ስሆን ምን አውቃለሁ። አረብኛ ነው የሚያወራው። አረብኛ መሰለኝ የሚያወራ አይደል? ምን እናውቃለን? ምን እናውቃለን? ሰው እየጠበቅኩ ነው። እንተርጉምልሽ እሙ አረብኛ ነው የሚያወራው። ከላሚ ከላሚ ይላል። የሰው የለመኝ የሰው የለመኝ እዚህ ግቢ ብሎ ጠዋቱ ቀጥሮኝ ነጠላ አስለብሶ እንዲያስጠበቀኝ የሰው የለሞኝ ወይዬ ደርቤን እዚህ ልማው እንዴ ጄሪዬ፣ እዚህ ልማው እንዴ? ይሄን ደርቤን እንደውም እውነታችሁ ወይዬ ሳሪ ደርቤን ልማው እንዴ? መላጢ ሰላቢ እ ባንግላዴሽ ነው አረብኛ ያወራሉ እንዴ እነሱ? ኩን ለጢፋ ሰሚራ يا حبيبي ماما بابا I don't believe it. Sarah, Sari, how are you? How are you? Everything is okay? Ethiopia.
Enjoy, enjoy your life too. I enjoy my life. I don't believe it. Yesterday I was very, very cold. That's why I have single. This is single. ነጠላ in Amharic, ነጠላ in English single. What? Single. How is everything, guys? Marta, how are you? How old are you? Good morning. How are you? እሺ እሺ፣ ምንም ችግር የለም፣ አኮራሻለሁ። How are you? Imagine yesterday I was my work and my boss told me, "Why you ignore me?" I say, "No, I didn't ignore you." He laughing like crazy. He laughing like crazy. I didn't see my eye. I don't believe in my eye. But enjoy, I enjoy it. Yesterday I enjoy it. How are you? How are you? Shame on you. Shame on you. Shame on you. Shame on you. I'm very crazy about you. Oh, Khadija. Thank you. Thank you. Thank you, guys. Thank you. Enjoy. Enjoy this life. Today I speak good English little bit, but if I tired, somebody help me. No problem. My name is Yiftusra Bekele. I am from Wollo, and my dad and my mom speak Tigrinya, but I am ወሬኛ. Sometimes ካጋጠመኝ ትግርኛ I am በጣም very ምቀኛ። ሰላም ናችሁ? እንዴት ናችሁ? እንደምን አላችሁ? እንዴ አረ የፉፉ ልጅ ምን ብዬ ሰድባለሁ? የኔ ቆንጆ ያቺ የተጣመመ መጥረቢያ የምትመስል አሮጊት ምን ብዬ እናገራለሁ? እኔ እኮ መሳቅ ነው እንጂ የምወደው መሳደብም አልወድም። እኔ YouTube ላይ በጣም ጨዋ ጨዋ ሴቶች ናቸው የሚከተሉኝ። ተይ ኩንዬ አትሳደቢ፣ ተይ ኩንዬ ነውር ነው ስለሚሉኝ እኔ በጣም ነው የማከብራቸው። እውነቴን ነው። ማበድ ስፈልግ ነው እዚህ የምመጣው እንጂ እነሱ ስለማከብር እዚህ መጥፎ ነገር ብናገር ጥሩ አይደለም። እውነቴን ነው የምላችሁ። I enjoy my life. I enjoy, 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 my brother from another mother. Enjoy, enjoy. World is very, very difficult. Enjoy. በእናትሽ ማሬ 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 ምን ብዬ ሰድባታለሁ? የኔ ቆንጆ ምን ብዬ ና አንቺ ከፈለግሽ ደውለሽ ስደቢያት። እኔ life የሰደበውን ስድብ ሰው መስደብ እውነቴን ነው የምልሽ ችግር ነው፣ ችግር ነው፣ ችግር ነው guys። Yeah, እኔም እኮ ከድጃዬ እንደዛ ነው ያሰብኩት። አስዋር ignore ባረጋት ነው የሚሻለው። እጅጋየው እጅጋየው በአንቺ ፍቅር ስንቱን አየው፣ ስንቱን አየው፣ ስንቱን አየው፣ ስንቱን አየው፣ ስንቱን አየው፣ ስንቱን አየው፣ ስንቱን አየው። ወይ ladies and gentlemen, ladies and gentlemen together dancing. እጅጋየው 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 በአንቺ ፍቅር ስንቱን አየው። ልንገራችሁ፣ እኔ አልሳደብም። እሷ 10 ጊዜ ስትሳደብ እውነቴን ነው ሰዎች እኔን እንደ ነገረኛ ያደርጉኛል። እኔ ደግሞ አልፈልግም። እኔ ሰዎች ስትናገሩ ነው እንጂ የምናገረው level ኤም አይደለችም to be honest። እንደዚህ መነጋገር ምናምን ደግሞ ብዙ ሰው መከረኝ። ተይ ኩንዬ አንቺ መሳደብ የለብሽም እየተባልኩ እየተመከርኩ እኔ እንደ ዱርዬ ልጅ ለምን አስሬ መመከር አለብኝ? እንዴ የተነገረኝም መስማት አለብኝ። Yeah, ፋርዳ ምናምን ብላ የገባችሁ hi sweet እንዴት ነሽ? እሺ thank you guys, thank you። ሰላም ነው። ሳያችሁ እኮ just wanna cry, guys. ሁላችንም ስደት ላይ ነን። ለምን ተሰደድን? እነሱም ስደተኛ፣ እኔም ስደተኛ፣ too much ስደተኛ። No problem, guys. It's okay.
Can we cry together? ለምን ተሰደድን guys? ለምንድን ነው ግን ለምን ተሰደድን? ንገሩኝ እስቲ። ንገሪኝ ካልሽማ ተሸንፌልሻለሁ፣ አንቺን ብዬ መኖር ፈራለው። ታዲያ እስከ መቼ እኖራለሁ? ቄንጠኛ አልቃሾች፣ በቄንጥ የሚያለቅሱ ሰዎች ታውቃላችሁ አይደል እንዴ? እኔ አሁን ስልክ አልመልስም። ቆይ እስቲ ቆይ guys፣ ቆይ፣ አላወቁም መሰለኝ። Sorry guys, okay። ማለት ያው እንዳልኳችሁ በሀገር ደረጃ ስለሆነ የምሰራው ስልክ ምናምን ይደወልልኛል በሀገር ደረጃ ማለት ነው። Yeah፣ ማለት ስራ እዚህ ሀገር ውስጥ ጠበቃ ነኝ፣ ትልቅ ጠበቃ ነኝ እና በዛ ምክንያት ይደወልልኛል፣ ለስራ ጉዳይ ምናምን ይደወልልኛል። ለዛ ብዬ ነው። ጓል ጎይቶምዬ long time፣ ሰላም ነው የኔ ቆንጆ፣ እንዴት ነሽ? ደህና ነሽ? ሰላም ብያለሁ። Yeah, okay። እና ዛሬ የመጣሁት መቼ? እሺ፣ ዛሬ እኔ የመጣሁት guys serious የሆነ ነው። Okay guys፣ እኔ እውነቱን ልንገራችሁ፣ 2010፣ አሁን ስንት ነው? 2000 ስንት ነው በኢትዮጵያ? 2012 ነው። እና የሚገርማችሁ 2011 ላይ እኔ ነበርኩኝ የዘፈን ውድድር መራጭ። እና እኔ ማስክ የማደርገው to be honest TV ላይ ስለምሰራ ነው። ቲቪ ላይ እሰራለሁ። ብዙ ሰዎች ላታውቁኝ ትችላላችሁ። ጥበብ ራሷ ናት በልጅነቴ ጠርታ እዛ ሙያ ውስጥ እንድገባ ያደረገችኝ። እና well እኔና ጥበብ ትንሽ ተራርቀን ማለት ለረዥም ጊዜ ተራርቀን ነበር እና አይታወቀኝም። እውነቴን ነው የምላችሁ፣ አይታወቀኝም ነበር። እና ቤት ውስጥ ልጅ እያለሁ ጡጦ አፌ ላይ አድርገው በጡጦ ሙዚቃ ሰር ነበር። በቃ የሚለውን ሙዚቃ ገና እርግጠኛ ነኝ የ5 ዓመት ልጅ ሆኜ ነው ሙዚቃ የምጫወተው ጡጦ እየጠጣሁ። እና ቤተሰቦቼ በጣም ይገርማቸው ነበር፣ በጣም ይገርማቸው ነበር። እና ወዲያውኑ የሚገርማችሁ ነገር ከነ ጡጦዬ ነው ያሬድ ሙዚቃ ቤት የወሰዱኝ። ከነ ጡጦዬ ያሬድ ሙዚቃ ቤት ተወሰድኩኝ። ምን አሉ? እዛው ያሬድ ሙዚቃ ቤት ውስጥ ምን አሉ? በጣም ትልቅ talent አላት እች ልጅ፣ በጣም ትልቅ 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 talent ያላት ልጅ ናት እና እዚህ መሆን አለባት ተባልኩኝ። እዚህ መሆን አለባት ተብዬ እዛ ሄጄ፣ የሚገርማችሁ እኔ ያሬድ ሙዚቃ ቤት ያደግኩ ልጅ ነኝ guys። እዛ ነው ዳይፐር እየቀየሩ ጡጦ እየቀቀሉ ያሳደጉኝ። እና ከዛ በኋላ የሚገርማችሁ ነገር ወደ ዘፈን ዓለም ከመግባቴ በፊት ማለት ያው ለስራ ተብዬ ወደ ሎስ አንጀለስ ነው መጀመሪያ የሄድኩት፣ ሎስ አንጀለስ ነው። ልክ እዛ እንደገባው አየሩና እኔ ትንሽ መጋጨት ነገር ነበረ። ከአየሩ ጋር ብዙም ልንለማመድ አልቻልንም እና ይገርማችኋል ትንሽ weather ኡን እንትን አላልኩም ነበረ፣ ልለምደው አልቻልኩም። ከዛ ልለምደው አልቻልኩም። ምን አሉ ስፖንሰሮቼ በዛ ሰዓት፣ አይ በቃ እንደዚህ ከሆነ ለምን ወደ ዲሲ አትሄድም ተባለ። ዲሲ ሄዳ ከአየሩ ጋር ባይሆን ያው you know guys ከአየሩ ጋር መግባባት አለባት ተብዬ ዲሲ ሄድኩኝ። ዲሲ ሄድኩኝ። ዲሲ ከአየሩ ጋር መለማመድ፣ weather and me ያው መለማመድ ውስጥ ገባን፣ ተግባባን ማለት ይቻላል። ከዛ በኋላ የሚገርማችሁ ነገር እዛ ሆኜ ነው እንግዲህ አላውቅም፣ አንድ መድረክ ላይ ይመስለኛል፣ I don't remember exact፣ ላስታውስ አልችልም፣ ግን የሆነ መድረክ ላይ ይመስለኛል አጋጣሚ ዘፋኙ እስኪመጣ፣ ዘፋኙ ማይክል ጃክሰን ነበር፣ ነፍሱን ይማረው፣ እሱ ነበር የሚጫወተው። የእሱን ኮንሰርት ገብቼ የሚገርማችሁ ላይ ነው የገባሁት። እንዴት እንደሆነ መድረክ ላይ እንዴት መድፈር እንዳለብኝ ላይ ወጥቼ እንትኑን ሳየው፣ ማይክሮፎኑን ሳየው እንደ ተመልካች ልቀመጥ አልቻልኩም። ብድግ አልኩኝ። ብድግ ብዬ መድረኩ ላይ ወጣሁ። I don't know የሆነ ኃይል ነበረ በዛ ሰዓት እና አላቅም guys። መድረክ ላይ ወጣሁ። እጄ ላይ ጓንት አረኩኝ። ያ ሁሉ ሲሆን አላቅም፣ ምንም አይታወቀኝም። መድረክ ላይ ወጣሁ።
ማይክሮፎኑን ከመሬት ብድግ አደረጉ። ሰው በቃ nervous ነው። እኔም ደንግጫለሁ። ግን አንዳንድ ጊዜ በድንጋጤ ውስጥ ሆናችሁ የምታደርጉትን የማታውቁት አይነት ስሜት ውስጥ ነበርኩኝ። ከዛ ወዲያውኑ ማይኩን አነሳው። ማይክሮፎን አንስቼ የማይክል ጃክሰንን ዘፈን ዘፈንኩኝ። Together together መቼም አይሆንም ያንቺ ነገር another የሚለውን ዘፈኑን ያው በአማርኛና በእንግሊዝኛ ስዘፍን ማመን ነው የሚያቅታችሁ፣ ማመን ነው የሚያቅታችሁ። በእውነት ነው የምላችሁ። ያ ሁሉ ሰው ግልብጥቅ ለቅሶ ድብልቅልቅ። እኔ በዛ ጊዜ አይታወቀኝም guys። ብቻ የሚታየኝ ምንድን ነው፣ ትዝ የሚለኝ ነገር በጣም ብዙ ሰው እግሬ ላይ ሲደፋ ነው በዛ ሰዓት። እና please እኔ normal ሰው ነኝ አትሳሙኝ ስል ብቻ ያ ድምፅ ነበረ የሚሰማው። አትሳሙኝ please የሚለውን ነገር ነው እንትን ያልኩት። እና የሚገርማችሁ ነገር በጣም ለራሴ አሁን ሳወራው I don't አሁን ሳወራው እናንተ ፊት ተመስገን ነው የምለው። ከዛ ሰው እየመጣ እግሬ ላይ ነው፣ እግሬ ላይ ነው። ግማሹ ቀሚሴን ይጎትታል፣ ግማሹ እግሬን ይይዛል፣ ግማሹ እግሬን ይስማል፣ ግማሹ እጄን ይስማል፣ ግማሹ በቃ please ነው። ከዛ ምንድን ነው እኔ አንድ ነገር ነው የተናገርኩት ነገር፣ please ካሜራማኖች ካላችሁ please፣ ያ እንትኑ ምንድን ነው ካሜራው በጣም ብዙ ሰው ፎቶ ሲያነሳኝ እንትኑ flash ኡ እየረበሸኝ፣ መድረክ ላይ ሆኜ flash ኡ በጣም ረበሸኝ እና ለአይኔ ጥሩ ስላልሆነ አንድ ነገር የጠየቅኩት ምንድን ነው flash እንዲቀነስ፣ በቃ ይሄን የጠየቅኩት። እና የአሜሪካ መንግስት እውነት ለመናገር እግዚአብሔር ይስጠው። የአሜሪካ መንግስት እውነት ነው የምላችሁ እግዚአብሔር ይስጠው። ወዲያውኑ ሄሊኮፕተር መጣ። የሚገርማችሁ ነገር ሄሊኮፕተር መጣ። በአንድ ጊዜ ያ ሁሉ እንግዲህ ወደ አላቅም እኔ እንደዚህ ብዬ 1 ሚሊዮን ህዝብ፣ ይሄም የኔ ግምት ነው፣ ከዛ በላይም ሊሆን ይችላል። እና በትንሹ like 1 ሚሊዮን የሚሆን ህዝብ ሰው በቃ መጮህ ነው መጮህ ነው። እኔ አይታወቀኝም ስዘፍን ማለት ነው። By the way የምዘፍነው ዘፈን የሚለውን ማለት ነው። እሱ ላይ 10 ደቂቃ ቆይቻለሁ ሳይታወቀኝ ማለት ነው። እና ሰው እንዴት አይደክማትም? በቃ እንዴት አይደክማትም? የሰው ንግግር ምንድን ነው? እንዴት አትደክምም? ከዛ የሚገርማችሁ ነገር like 10 ደቂቃ በቀን 10 ጊዜ you see እንትኑ እንደዚህ ነው ሙዚቃው ከፍና ዝቅ ይላል እና ስል አላተነፈስኩም። 10 ደቂቃ አለምንም መተንፈስ መድረክ ላይ ማለት ነው። መድረክ ላይ አለምንም መተንፈስ ሰው በቃ ደነገጡ። ሊሆን አይችልም፣ imagine imagine። እና በጣም ትንሽ guys የደበረኝ ምንድን ነው ከአቅም በላይ ካሜራማኖች ነበሩ። እና please እኔ ምን ይደብረኛል፣ አሁንም አለብኝ አንድ ኮንሰርት እና እሄዳለሁ፣ ወደ ሎስ አንጀለስ እሄዳለሁ በቅርብ ቀኑንም አልናገርም። ግን እባካችሁ ኢትዮጵያኖች እባካችሁ እባካችሁ እንደው በምታምኑት okay ካሜራ ፎቶ ስታነሱ አትቅረቡ። ምክንያቱም እኔ የጥበብ ሰው ነኝ። እኔ ማንም ሰው ፈርሚልኝ ቢለኝ እፈርማለሁ። የግድ ግን መድረክ ላይ መታችሁ ስትገፈተሩ ስትወድቁ፣ እኔ አሁን ባለፈው ወደ 30 ምናምን ሰው ነው ከመድረክ ላይ የተወረወረው እኔን ለመሳም ማለት ነው። እኔ ምን ልበል? እኔ አንድ ነኝ። ያ ሁሉ ሰው please ጫማዋን ልሳም፣ please ቀሚሷን ልሳም፣ please እጇን ልሳም። ይሄ ተገቢ ነው guys? እኔ እኮ የእናንተ ነኝ። ለምንድን ነው እንደዚህ መሆን እኮ የለባችሁም። እንደዚህ መሆን የለባችሁም። እውነቴን ነው የምላችሁ። እኔ ከህዝቤ ጋር እኔ እኮ ኢትዮጵያም ራሱ መጥቼ ዝፈኝ ብትሉኝ ዘፍናለሁ። ኢትዮጵያ ውስጥ ነይና ዝፈኝ ብትሉኝ ዘፍናለሁ። ግን ይሄ መድረክ ላይ disturb የምታደርጉኝ ነገር እውነት ለመናገር ትንሽ አይመቸኝም። ምክንያቱም ካሜራ አንድ ካሜራ is okay ገባችሁ? ያ ሁሉ ካሜራ ግን ብልጭ ብልጭ ሲል አንደኛ nervous ሆናለሁ፣ ሁለተኛ ከስራዬ ጋር ትንሽ ያጋጫል። Maybe ብዙዎቻችሁ ያው ጥበብ ውስጥ ስለሌላችሁ መድረክ ላይ አታውቁትም ስሜቱ እንዴት እንደሆነ። እኛ የመድረክ ሰዎች፣ እኛ የጥበብ ሰዎች በጣም ይከብደናል። እና ብዙዎቻችን ተገናኝተን እንዲህ አርቲስቶች ተገናኝተን ብዙዎቻችን አርቲስቶች ተገናኝተን ነበር እና በዚህ ጉዳይ ላይ መሰራት ያለበት ወዬ ቤዛዬ መሰራት ያለበት ነገር ነው ይሄ። ጡቴን እንዳታዩት attract እንዳላረጋችሁ ይሄ ነገር መሰራት ያለበት ነው ምናምን ተብሎ በጣም ይገርማችኋል። ተነጋገርንበት። Okay ተነጋገርንበት። ከዛ ምን አሉ፣ ህዝቡ እኮ ፍቅሩን ነው የተመለሰልኝ ከመንግስት አካል የተመለሰልኝ ምንድን ነው? የህዝብ ፍቅሩ ነው። ይገባኛል። ህዝብ ለእኔ ያለው ፍቅር ይገባኛል። ግን እንደ ግለሰብ ደግሞ ያስጨንቀኛል guys። በህይወት ዘመኔ ምኞቴ ከኤፍሬም ታምሩ ጋር፣ ከአሊ ቢራ ጋር፣ ከአስቴር አወቀ ጋር፣ ትልልቅ ዘፋኞች ከሚባሉ ሰዎች ጋር ነው። Already የሚገርማችሁ ነገር መቅሊትዬ እና ሶፊያዬ ሰላም ብያለሁ። Love you guys፣ እንደምናችሁ። እና ከነዚህ ትልልቅ አንጋፋ ተዋን ማሙድ አሙድ፣ ነፍሱን ይማረው ጥላሁን ገሰሰ፣ ዶክተር ጥላሁን ገሰሰ፣ ከነዚህ ጋር ዘፍኛለሁ። እና እውነት ለመናገር የጥላሁን ገሰሰን ዘፈን ራሱ ስዘፍን አላሙዲ፣ እውነቴን ነው የምላችሁ። እኔ እንኳን እናንተ ናችሁ አላሙዲ የምትሉት፣ እኔ አላ ነው የምለው፣ ከማቅረብ የተነሳ አላ ነው የምለው። ረዥም እድሜ ይስጠው ጋሽ አላሙዲ፣ ሸህ አላሙዲ። የሚገርማችሁ ነገር መድረክ ላይ ሆኜ like 5 ሚሊዮን ነው የሸለመኝ። ምንድን ነው ያልኩት? እኔ ብቻ እኔ ምንድን ነው ያልኩት? እባካችሁ እኔ ፍቅር ነው የምፈልገው፣ ብር አልፈልግም። እኔ ፍቅር እንጂ ብር አልፈልግም። Please ሼህ አላሙዲ ፍቃደኛ ከሆኑ እባክዎትን ይሄንን ብር እዚህ ጋር ለታዳሚዎቹ ልጋብዝበት ወይ፣ በቀጭን ያልኩት እዚህ ጋር ልጋብዝበት ወይ፣ እያንዳንዱ ሰው በእኔ ስም ይጠጣል፣ በእኔ ስም ይጠጣልኩኝ። Okay ተባለ። ከዛ የሚገርማችሁ ነገር ተጠጣ፣ ተበላ። 5 ሚሊዮን፣ እኔ ከ5 ሚሊዮን ላይ 45 ሳንቲም የተመለሰልኝ፣ 45 ሳንቲ። ይሄ እንግዲህ ለታሪክ ነው guys። እና ይሄ የሚያሳየው ምንድን ነው ባርችዬ? ይሄ ምንድን ነው የሚያሳየው? የኔ የዋህነትን ብቻ ሳይሆን የኔ፣ አዎ የዋህነትን ነው። ሌላ የምለው ነገር የለም። ሌላ የምለው ነገር የለም። ስለ ራሴ ደግሞ ባወራ የዋህ፣ ሆደ ባሻ፣ ሩህሩህ፣ smart፣ kind of፣ መጨረሻ ላይ kind of ብዬ ብለው ደስ ይለኛል። 5 ሚሊዮኑን የሚገርማችሁ ነገር 5 ሚሊዮኑ ብዙም አልገረመኝም to be honest። እና እንደዚሁ ደግሞ የሳውዲ አረቢያ ንጉሶች ትዝፈን ተብሎ ተጠራ። ትዝፈን ተብዬ ሳውዲ አረቢያ የግል plane ተልኮልኝ ሄድኩኝ። ከዛ የሳውዲ አረቢያ ንጉሶች በጣም በህይወቴ የማረሳው በዶላር ነው የተሸለምኩት። I don't know ብራቸውን። እና የምስራችዬ እንዴት ነሽ? እዛ ዝፈኝ ተባልኩኝ። አንድ ዘፈን በአረብኛ ዘፈንኩኝ። ዘፈኑም ይሄ ነበረ። የሚለው ገና ይህን ስዘፍን የሳውዲ አረቢያው ንጉስ እግሬ ላይ ተፈጥፍጦ 15 ሚሊዮን ብር guys፣ 15 ሚሊዮን ብር አምጥተው እንዲህ ነው እንዲህ ፊት ለፊቴ ተቆጠረ። Okay፣ እንዲህ ተቆጠረ። እና የሚገርማችሁ ነገር በህይወቴ እኔ እንደማረሳው no እንዲህ ደግሞ ተበተነልኝ። እንዲህ በእጃቸው እንዲህ ላጥ ላጥ እያደረጉ እንዲህ እንዲህ እኔ ስሜት ውስጥ ነኝ። በዘፈኑ ላይ በቃ አይታወቀኝም። የሚገርማችሁ ነገር ጆንያ ጆንያ ብቻ እየተቋጠረ ብር በጆንያ ብር እየተቋጠረ አጠገብ ይደረጋል። እኔ ምን መስሎኛል፣ ሰው ፈርሚልኝ ብሎ የተሰበሰበ ደብተር መስሎኛል። እንድፈርምላቸው የተሰበሰበ ደብተር መስሎኛል። ፀጉሬም ረዥም ነው፣ go back እያልኩ ነበር የምዘፍነው። እንደዚህ ዊግ ምናምን አላረግም። ከዛ በቃ እኔ አልጠበኩም። የሚገርምሽ 15,000፣ okay፣ 15,000 ዶላር no፣ ስንት ነው ያልኳችሁ መጀመሪያ? ኦ 15 ሚሊዮን guys፣ 15 ሺውን እዛ ዝም ብዬ ስላጠፋሁት ነው ወደዛ ወደ ትንሽ እንትን ያልኩት። 15 ሚሊዮን። ከዛ ይህን ብር ምን አልኩኝ፣ አንቺ ወዴት ነው የምትሄጂው? የት ሰው ወዴት ነው የምትሄጂው ሲባል ኮንሰርት አለብኝ፣ ይሄ ኮንሰርት አለብኝ፣ like ዱባይ ሊሄድ ነው ምናምን አልኩኝ። ብሩ በካርጎ ኢትዮጵያ ይጫን ተባልኩ። ብሩ ይላክ በቃ በካርጎ ለምን አይሄድም ተብዬ ብሩ ተጫነ። እኔ ወደ ዱባይ አመራው። በህይወቴ እንደዛ ቀን እንኳን ሆኜ አላውቅም። ገና ከ plane ስወርድ የዱባይ ህዝብ ሰው አክባሪ ነው guys። ምንጣፉ ተዘረጋ፣ ምንጣፉ ተዘረጋ። ቀይ ምንጣፍ ነው ከኤርፖርታቸው ያው እስከ ሆቴሉ ድረስ። ስሙን መንገር አልፈልግም የሆቴሉ፣ ምክንያቱም ሌላ ጊዜ እዛ ስለማርፍ ጠላት እንዳይመጣ ገብቷቸዋል። ከዛ እዛ ድረስ ተነጠፈ። ልክ ሆቴል ውስጥ እንደገባው ማመን ነው የሚያቅታችሁ። እንደመጣው ስጦታ ተብሎ የአንገት ወርቅ ከአንገቴ እስከ ሆዴ ማለት ነው።
ወርቅ፣ ትልቅ ወርቅ ብቻ። ልክ ሆቴሉን ከፍቼ ስገባ ወርቅ please እንዲህ ነው ያልኩት። Please፣ እኔ የተለየ ዘፈን የምዘፍነው የለም፣ ይሄን ወርቅ ዞር አድርጉልኝ፣ yeah፣ ይሄን ወርቅ ዞር አድርጉልኝ ያልኩት። ምን አይተሽ ተባለ። እንደገና ጋሪ እየተገፋ መጣ። ምንድን ነው? What's wrong with you guys ነው ያልኩት። በቃ what's wrong with you guys ምናምን ብዬ ስል ወዲያውኑ ማመን ነው የሚያቅታችሁ ሻንጣ ነው። ምንድን ነው ብዬ ደግሞ ሻንጣውን ስከፍተው 50 ሚሊየን ዶላር፣ 50 ሚሊየን ዶላር guys፣ ዶላር፣ DALLAR፣ ዶላር፣ together ዶላር እንበል እስቲ guys፣ ዶላር። እኔ እኮ አልዘፈንኩም፣ ስዘፍን ይሄ ብር መከፈል ያለበት አልኩኝ። No፣ አምነንሻል፣ ባትዘፍኝም እዚህ ሀገር ስለመጣሽ ብቻ ብለው ያንን ብር 50፣ እዛ እንዳልኳችሁ 15 አለ። 50 እና 15 ስንት ይሆናል ንገሩኝ። 50 እና 15 ስንት ነው? 50 እና 15 65 ሚሊየን ይዤ ኢትዮጵያ ገባሁ። ግን እኔ የሚገርማችሁ ነገር ይሄን ያህል ብር ይዞ ሰው ተመልሶ አገሩ ገብቶ እንደገና ከድሃ ህዝብ ጋር ወርዶ የሚጫወት አይታችሁ ታውቃላችሁ? Thank you ቤዛዬ፣ thank you። ማን ነው ይሄን ያህል ብር ይዞ እንደዚህ ከህካካሙ ጋር፣ ከቁርሱሱ ጋር፣ ከጭብጡ ጋር ቁጭ ብሎ የሚያወራ? ማንም፣ no one guys። እኔ ግን ለህዝቤ ካለኝ ፍቅር የተነሳ ይኸውላችሁ ፌስቡክ ላይ መጥቼ እያወራሁ ነው። ይሄ ነው የኔ ትልቁ talent። ገብቷችኋል? Yeah፣ ይሄ ነው የኔ ትልቁ talent። ሰዎች ይገርማቸዋል። No፣ ለምን ፌስቡክ መጣሽ? ለምን? አንቺ እኮ መታየት ያለብሽ በቢቢሲ፣ በአልጀዚራ፣ በምናምን ነው የምባለው እና ሳታቅ መሰለኝ የደወለችልኝ video call። እህቴ ናት፣ ችግር የለም፣ እህቴ ናት። እና ይሄ የሚያሳያችሁ ምንድን ነው guys? እኔ ለእናንተ ያለኝ ፍቅር አይገርማችሁ? አሁን በዚህ አልተገረማችሁ? አልገረምኳችሁ? ኩንዬ ምን አይነት ሰው ናት አላላችሁ ብላችኋል። እርግጠኛ ነኝ ለእኔ አትነግሩኝም፣ ግን በውስጣችሁ ምን አይነት ትሁት ሴት ናት ብላችኋል። እና የሚገርማችሁ ነገር አሁን ኢትዮጵያ ውስጥ ስቴዲየም እየሰራው ነው። ጀምሬዋለሁ። Actually በስራ ምክንያት ትንሽ busy ም ስለሆንኩኝ ስቴዲየሙ finishing ላይ ነን። ትንሽ finishing ላይ ነው። ቀለም መቀባት አለበት። አሁን ልጠይቃችሁ የምፈልገው የስቴዲየሙ ስንት በር ይኑረው? ገብቷችኋል? እናንተን ሳላማክር surprise ማረጋችሁ already ሰርቼ ጨርሼዋለሁ። ስንት በር ይሁንላችሁ? ስቴዲየሙ ባለ ስንት በር ይሁንላችሁ? በቃ that's it። ይችን ለመጠየቅ እኮ ነው። እንዲህ ያው አበሻ በመሆናችን ቀጥታ እንናገርም፣ እንደዚህ ነው የምንሄደው እና direct እና indirect የሚባል አለ እና ስንት በር ይሁንላችሁ? እስቲ ንገር፣ ስንት በር ይሁንላችሁ ስቴዲየም ውስጥ? ስቴዲየም ውስጥ ስትገቡ ዳቦ ቆሎ ይሸጥ ወይ፣ ጀላቲ ይሸጥ ወይ፣ ወይስ እንዴት ነው የምትፈልጉት? እዛ ውስጥ እንዴት ነው እንዲሆንላችሁ የምትፈልጉት? Guys፣ እንደ በፊቱ እንደ አሁን እንደ ዋናው ማለት ዋናው እንትን ኤርፖርት እዛ ውስጥ ቆሎ ቆሎ ጀላቲ ጀላቲ የሚል ይግባላችሁ ወይ? ቢቲናዬ እንዴት ነው? ሰላም ነው? Yeah, no, no, no፣ እኔ የእናንተን መልስ ነው የምፈልገው ቤዛዬ፣ የእናንተ መልስ ነው እንጂ ለእኔማ ብሩ እኮ ችግር የለውም። ብሩ እጄ ላይ ነው፣ እጄ ላይ ነው። እና ግን ምንድን ነው እናንተ እንደ ህዝብ ምንድን ነው አድርጌ ላቀብጣችሁ የምችለው? ከእናንተ ውጭ ሊሆን የማይችል ነገር ነው። እናንተ ማቅበጥ እፈልጋለሁ፣ በቃ ማቅበጥ እፈልጋለሁ። እያንዳንዳችሁ እውነቴን ነው። አሁን የዛሬ 5 ዓመት ይገርማችኋል፣ ኢትዮጵያ ውስጥ ስቴዲየም ውስጥ ብታምኑ ባታምኑ ወደ 200 ሰው ነው የዳርኩት። ስቴዲየም ውስጥ 200 ሙሽራ። ፀሐይ ነበረ፣ ያው ፀሐይም ስለነበረ ዣንጥላ ምናምን ሙሽራ ይዝም ብዬ፣ የሚገርማችሁ ሊፕስቲኩ ራሱ እርግጠኛ ነኝ ያኔ አንድ ሊፕስቲክ ትልቅ ባለ 10 ሜትርም ገዝተን በሱ ነበር እንዲህ እንዲህ እየቀባናቸው ብሩሽ አድርገን እንዲህ እንዲህ ነበር የምንቀባው። ለምን? የስራ መፋጠን የሚባል ነገር አለ። ለወጣቱ ስራ እንፈጥራለን። ለወጣቱ ትውልድ ስራ ፈጠራ ገባችሁ? እነዛን የዳርናቸው በአንድ አይነት ቬሎ ነው። በአንድ አይነት ቬሎ ነው የዳርናቸው። ቅንድባቸውን ቀንድበን ቬሎ ሁሉም የለበሱት ቀበቶ ያለው ቬሎ ነው። እዛው እዛው ነው የተሰፋው። ፀሐይ ላይ ነው እንዳለ ተንቃቅተው ፀጉራቸውን አስተኩሰናቸው ጠቅላላ ዝናብ ደበደባቸው። ፀጉራቸው አፍሮ ሆነ። አፍሮ ሰርግ ተባለ። You see, amazing guys, amazing። ይሄኛው ይሆናል ብለን አልነበረም። አስቡት፣ ፀጉራቸውን አስተኩሰን ያ ሁሉ ዝናብ ዶፍ ሲወርድባቸው ጭቃው ቬሎውን ቡኒ ያደረገው፣ ፊታቸው ሜካፑን አስለቀቀው። የሚገርማችሁ ነገር የተጠቀለለው የተተኮሰው ፀጉራቸው እንዳለ አፍሮ ሆነ። ከዛ ምን አሉ? ትልልቅ ሚዲያዎች ስለነበሩ Afro wedding ተባለ። Afro wedding, you see, you see guys፣ ምን አይነት ወዴት እየሄድን ነው የሚባል ነገር አለ። ይህንን ስትራቴጂያችንን አብረን ነው ማውራት ያለብን። ገብቷችኋል? ለምሳሌ ከዳርናቸው ውስጥ፣ ያው ከዳርናቸው ውስጥ ስም ዝርዝራቸውን በቀላል ላገኝ ከቻልኩኝ ባቀርብላችሁ ደስ ይለኛል። ባቀርብላችሁ በጣም ደስ ይለኛል ስም ዝርዝራቸው ካለ። አለበለዛ ግን በጣም ከባድ ነው guys። በጣም እንትን ነው ማለት ወደ ቢዝነስ ዓለም ስትመጡ አንደኛ መብላት የለባችሁ። ሰው ልጅ ለመቀየር ከፈለገ፣ ብር ለመያዝ ከፈለጋችሁ መጀመሪያ ነገር saving የሚባል ነገር አለ። Saving ምን ማለት ነው ብላችሁ ጠይቁኛላችሁ። Saving ማለት ብራችሁን ድንጋይ ስር ስትቀብሩት ራሱን የቻለ saving ነው። ብራችሁን የኋላ ኪሳችሁ ውስጥ ካስቀመጣችሁት ራሱን የቻለ saving ነው። ባንክ ቤት ወስዳችሁት ብር በወሩ ካልወለደ ለምን ይቀመጣል? ባንክ ቤት ከገባ እኮ ብር የግድ ነው። አንድ ባንክ ቤት የሚገባ ብር ምን ፈልጎ ነው የሚገባው? ሚስት አይደለ እንዴ? ምን መሆን አለበት? እዛው መዳቀልና መዋለድ አለበት። እና ዝም ብዬ 10 ብር አስገብቼ ከወር በኋላ እንደገና 10 ምንድን ነው ትርጉሙ? ለውጥ የለም ማለት ነው። ገብቷችኋል? ስለዚህ no, no, no፣ ምን አለ መሰላችሁ ናንዬ፣ maybe አልገባሽም መሰለኝ። ጥያቄ ካለሽ ናኒ you can call me, okay። ጥያቄ ካለሽ you can call me። እኔ እዚህ ጋር ያለሁት ምንድን ነው? ለጥያቄ መልስ ልሰጥ አይደል? መሳደብ ምን አመጣ? የኔ ውድ አትሳደብ። Saving ማለት ለምሳሌ ወንዶች saving ምንድን ነው ብላችሁ ለጠየቃችሁኝ ብዙዎቻችሁ text አድርጋችሁልኛል። Saving ማለት ለምሳሌ የሱሪ ግልገል ካላችሁ ኪስ ያለው እዛ ስር ካስቀመጣችሁት እንደሌለ መርሳት ነው። እሱ ራሱን የቻለ saving ነው። ሴቶች ደግሞ ወንዶች እንደገና ደግሞ ሱሪያችሁ ከጀርባ ኪስ ካስቀመጣችሁ እሱ ራሱን የቻለ saving ነው። ሴቶች ደግሞ ቦርሳችሁን ቀዳችሁ ከውስጥ ሚስጥር ኪስ ከሰፋችሁ እዛ ውስጥ ከቀረቀራችሁት እሱ ራሱን የቻለ saving ነው። You see guys፣ ራሳችን በ life ኣችን ላይ ምን ፈጠርን? Saving account፣ saving account። ማንም ይሄ ነው። በእንደዚህ ነው መኖር የምንችለው። Thank you ሶፊዬ ስለጠየቅሽኝ፣ ገብቶኛል ስላልሽ ገባችሁ አይደለ? ሰላም እንደዚህ አድርጋችሁ ነው እንጂ መጀመሪያ ነገር ልንገራችሁ። መጀመሪያ ነገር ሰው ብር ለማጠራቀም ከፈለገ መጀመሪያ ያልቦካ እንጀራ ጋግሮ መብላት አለበት። ያልቦካ እንጀራ ጥቅሙ ሆድ ይነፋል። መጀመሪያ ከኢትዮጵያ ለአንድ ዓመት ወይ ለ2 ዓመት በሶ ታስመጣላችሁ። ያንን በሶ ጠዋት በብርጭቆ በጥብጣችሁ ከጠጣችሁ ቀኑ ሙሉ ሆዳችሁ ይወጠራል። Guys፣ ስለሚወጠር ምግብ አይፈልግም። ስለዚህ ሰው ቤት ስትሄዱ ትበላላችሁ። ቤታችሁ በሶ በልታችሁ ሰው ቤት ከዘመዶች ጋር ከሰው ጋር ያላችሁ connection በጣም መጥበቅ አለበት። ለምን የሰው መውደድ ይስጠኝ ካላችሁ በየቀኑ ትሄዳላችሁ፣ ትበላላችሁ። ዛሬ ምስር ሊሆን ይችላል፣ ነገ ሌላ ነገር እያላችሁ ስለምትበሉ ብራችሁን ታጠራቅማላችሁ። ውሃ ለምሳሌ ውሃ መክፈል ቤት ተከራይታችሁ ከሆነ ደግሞ ውሃ ላለመክፈል ከፈለጋችሁ እዛው መስሪያ ቤት ታጥባችሁ መምጣት፣ የምትሰሩ ቦታ ትታጠባላችሁ፣ እዛ ውሃ ጠጥታችሁ በኮዳ ውሃ ሞልታችሁ መታችሁ በቃ። ልብስ የሚባል ነገር አለ። ልብስ ወደ ሁሉም ነው የምንመጣው guys፣ ወደ ሁሉም ነው የምንመጣው። አሁን እኔ በጣም የሚገርማችሁ ነገር በጣም ቀበጥ አሮጊት ነኝ። ቤቴ መብራቱ በርቷል አደለ? Saving ከጀመርኩ ጊዜ ጀምሮ ግን ቤቱን ጠቅላላ ሞባይል ስጠቀም ቤቱን ጠቅላላ በዚህ በሞባይሉ ብርሃን ነው ማለት። ምክንያቱም ይህ ራሱን የቻለ saving ነው። ገብቷችኋል? ለምን ብላችሁ ብትጠይቁኝ ይሄ ብርሃን በቂ ነው። ከዚህ በላይ አንድ ለዓይናችን መጥፎ ነው።
ሁለት ደግሞ ገንዘባችንን save እናደርጋለን። ሶስት ምን ያደርግልናል ከዚህ በላይ? ወይም ደግሞ አንዳንድ ጊዜ ፍሪጁን ከፈት ታደርጉትና የፍሪጁ ብርሃን ቤቱንም ይሞላል። Yeah፣ ስለዚህ እኔ አሁን የሚገርማችሁ ነገር ውሃ አጠቃቀሜን ልንገራችሁ። ገላዬን የምታጠበው ቤት ሳጸዳ ውሃ ምን አደርጋለሁ መሰላችሁ? አንድ ባልዲ ውሃ ላለመክፈል አንድ ባልዲ ውሃ መጀመሪያ ገላዬን አታጠብበታለሁ። ገላዬን ታጥቤ ስጨርስ ውሃውን ሳፋ ላይ አጠራቅመዋለሁ። ልብስ አጥብበታለሁ። ልብስ አጥብቼ ስጨርስ ቤት ወለውልበታለሁ። ቤት ወልውዬ ስጨርስ አትክልቱን አጠጣዋለሁ። You see guys፣ ሳህን አያስፈልግም። ብበላ እኔ በአንድ ሹካ ነው፣ በአንድ ሳህን ነው። እልሰዋለሁ እልሰዋለሁ። ብዙ ጊዜ ደግሞ እኔ ሰው ቤት ስለሆነ የምበላው ቤቴ ውስጥ ብዙ ወጪ የለኝ። አያችሁ እንዴት easy life እንደምኖር ፈረንጅ ሀገር ውስጥ እየኖር። ለዚህ ነው ዛሬ እኔ በጣም ሀብታም የሆንኩት guys፣ በጣም ሀብታም የሆንኩት ለዚህ ነው። ስለዚህ አትብሉ። ብዙዎቻችሁ ባትበሉ የምመርጠው አትብሉ። ምግብ የፋራ ነው። ምግብ የሚበላ ሰው አይታችሁ ከሆነ አያስብም። ምግብ ጥቅም ቢኖረው ኖሮ ዮኒ ማኛ ዛሬ እንደዚህ ፊቱ ላይ ማዲያት አይወጣም ነበር። አማሻት በሉኝና ምግብ ጥቅም ቢኖረው ኖሮ ጂጂ ኪያ ዛሬ ጀርባዋን የሚያክላት እንጨት ባትገዛ ኖሮ። You see guys፣ ምግብ ምን ያህል ጉዳት እንዳለው እንደኔ በቃ እንደኔ አያችሁኝ። እኔ አሁን ሰውነቴ ጡንቻ በጡንቻ ስለሆነ ገላዬን እንኳን ስታጠብ ውሃ መሬት ለመንካት 15 ሰከንድ ይፈጅበታል። ከጭንቅላቴ ወደ እግሬ እስኪወርድ ድረስ 15። ለምን? ጡንቻ በጡንቻ ነው። ዋናው ጤንነት ነው። ይሄን ሁሉ የቀደድኩት ማን ጠይቆኝ ነው? Thank you guys ስላዳመጣችሁ thank you። እና እንደዚህ አይነት እንደኔ አይነት idea ካላችሁ እየመጣችሁ ወገኖቻችሁን ብታካፍሉ ጥሩ ነው። ይሄ ጥሩ idea ነው። በጣም በጣም ጥሩ idea ነው። Yeah፣ እርግጠኛ ነኝ። ደርቤን ብተወው ይሻለኛል። ደርቤን ለምትሉኝ ሰዎች ተው። እኔ ከእብድ ጋር አታጋጩ። እሱ ጤነኛ አይደለም። እኔ አንዴ ከተናገርኩት አንድ አመት ሙሉ የሚሰራበት ነገር ነው። ያለ እኔ ስንት ደርቤን የሚመሳስሉ ሰዎች አሉ እኮ። ሰው የተሳደባችሁትን አንብቦ የሚመልስ ነው። እሱ የሚጽፈው title ኡ አይገባኝም። Title ኡ በኦሮምኛ ነው የሚያወራው፣ በአማርኛ ነው። ምን እንደሚል እንኳን አይገባኝ። እንዴት ብዬ ነው ስለሱ ማወራው? አሁን ያሲን ታውቁታላችሁ? ያሲን ብሎ የሚገባው ያሲን ሀመድ ነው ምናምን ብሎ የገባው ልጅ ሰላም ብያለሁ። ያሲንዬ ሰላም ነው። ሰላም ሰላም ብያለሁ። አሁን እዩት፣ አያችሁ፣ ያሲን ማለት በእውነት ነው የምላችሁ በጣም ትልቅ ሰውዬ ነው። ሁልጊዜ ለምን እንደሆነ አላቅም፣ ራቁቱን ነው የሚልክልኝ። I don't know ለምን እንደሆነ አላቅም። በዚህ አጋጣሚ ያሲን እኔ ባለትዳር ነኝ። ያሲን አህመድ እኔ ባለትዳር ነኝ፣ እባክህ እኔን ይወድ yeah፣ እውነቴን ነው።
Vänta lite, Pasha.
እንትን ባትልኝ፣ እንደዚህ አይነት አሁን እንደላክልኝ አይነት ፎቶ ባትልክልኝ ደስ ይለኛል።
Tjena Pasha.
ምክንያቱም ላላየ ወድ okay፣ በጣም መጥፎ ነው ያሲን፣ እውነቴን ነው የምልህ። ትልቅ ሰው ነህ፣ ልጆች አሉ፣ ይኸው ልጆችህ የሚያማምሩ ልጆች ናቸው። እና ያሲን አህመድ ነውር ነው። Okay፣ በጣም ነውር ነው። Okay፣ ምክንያቱም እኔ እንድሳደብ ትልቅ ሰው ነኝ። እኔ አንተን ብሳደብ ስንት ጓደኞች አሉ እንደማስከፋት ነው። እና አትሳደብ፣ ጥሩ አይደለም። ማለት በዚህ እድሜ ልጆችህንስ እኔን እንደዚህ ያልክ ልጆችህን ምን ትላቸዋለህ?
Har du pengar att betala honom?
ይሄ እኮ ነው ችግር ያመጣው። Okay፣ አንድ step ወደፊት ለመሄድ ሞክር፣ አትሳደብ።
Okej.
Okay፣ ያሲንዬና ሰላም ልበል የኔ ቆንጆ። በዚህ አጋጣሚ ያሲንን ሁሉም ሰው ሰላም በይው፣ ሰላም በይው
Okej, då delar vi den halva halva.
Yeah።
Du kan ta halva. Jag vill ha bara två stycken.
ብዙ ሰዎች ሰላም በይው እያሉኝ ነው። ያሲንዬ ይታያል የኔ ቆንጆ። ቆይ አንዴ ሰላም ልበለው።
Jag vill ha bara två stycken.
ይኸው yeah፣ በቃ ያሲንዬ አያችሁ ምክር።
Okej. Ring mig om en halvtimme när han kommer.
ምክንያቱም Profile ኡ ላይ ሚስቱ እርጉዝ እንደሆነች ነው የለጠፈውና
Okej, ciao.
እንትን አልኩት፣ እንደዚህ አትሳደብ፣ እርጉዝ ሚስት ይዘህ ባትሳደብ ጥሩ ነው ያልኩት። አንዳንድ ጊዜ እንደዚህ የሚሳደቡ ወንዶች ብዙ ጊዜ attention የሌላቸው፣ እቤታቸው ውስጥ ፍቅር ያጡ፣ ከሰከሩ በኋላ እውነቴን ነው even ተኝተው የተኙበት አንሶላ የፊታቸውን ቅርጽ የሚያወጣ፣ yeah፣ እቤት ውስጥ እንኳን አይደለም እኔን እንደዚህ ሚስቶቻቸውን የሚደበድቡም ሊሆን ይችላሉ። ገብቷቸዋል። ፎቶ ላይ ብዙ ጊዜ ፊታቸው ግማሹ የሚገባ፣ ጭንቀት ያለባቸው፣ እናቶቻቸውን የማያከብሩ፣ እህቶቻቸውን የማይወዱ፣ ሚስቶቻቸውን የሚደበድቡ፣ ያሲንዬ እንደዚህ ብለህ ቅር እንዳይልህ፣ እንደዚህ አይነት ሰዎች ናቸው። እና ራቁትህን ፎቶ ባትልክልኝ ደስ ይለኛል። በተለይ በተለይ ራቁትህን ፎቶ ባትልክልኝ ደስ ይለኛል። ምክንያቱም ይደብራል፣ ይደብራል። Yeah፣ ለዛ ነው። Okay, thank you ያሲን። No, ምንም ችግር የለውም። እንደ ይቅርታ ይባላል። አትሳደብ ማለት ለሚስት ለልጆች ብዬ ነው። በዛ ላይ ገጣጣ ነህ፣ ገጣጣ ነህ እና it's okay፣ ገጣጣም ሆነ ምንም ችግር የለም። ዋናው ማኘክ መቻልህ ነው። ገብቶሃል? ግን ብዙ ሰው ምን ይመስላል፣ የተናደድክ ወይም aggressive የሆንክ ይመስለዋል እንዲገጠጥ ብለህ ስትታይ። እና it's okay። God bless you, God bless you, my brother, thank you። Okay guys፣ ልተኛ ነው። ደህና ደሩ እንዳታስቡ። ይሄ ነው እንግዲህ የዛሬው topic ኣችን። አውርተናል። ከዚህ በላይ ልናወራም አንፈልግ። እኔ ወሬ አልወድም፣ ወሬ አልወድም። ከዚህ በላይ ማውራት ጥሩም አይሆን። ደህና ደሩ፣ ሰላም ደሩ። ደህና ደሩ። በቃ ከዚህ በኋላ ያለው ሰዓት የብቻዬን ነው። ሂዱ ተኙ። ምን ታደርግ አልደከማችሁ? ተኙ በቃ። አንዳንድ ጊዜ ከራሴ ጋር እኮ አወራለሁ ብቻዬን ቁጭ ብዬና ለዛ ነው። ተኙ። ያሲንዬ ቻው። ተጨነቅ እኮ። ደህና ደሪ፣ ደህና ደሪ። ቻው የኔ ቆንጆ፣ ደህና ደር። አመሰግናለሁ። አንተም ብትሆን ደህና ደር፣ ክፉ አይንካ። እኔ ከሰው ጋር ልጣላ መጣላት አልወድም። እንግዲህ ምን ላድርግ? መጣላት የሚወዱ ሰዎች አሉ እንጂ እኛማ ጸብ አንወድም እኮ። የወይና አበባዬ ወይኔ፣ የወይና አበባዬ ወይኔ፣ ወይኔ ጉዴ! ግን የእውነት ፈለገ ከስራ ተባረራላችሁ? እ የምራችሁ ነው ወይ? ሀበሻ ምቀኝነትና ክፋት፣ ተንኮል ግን ይገርማል። በቃ ሰው የሆነ ሰው ካረጋችሁ የሚሰራበትን ቦታ አጣርታችሁ ሄዳችሁ መክሰስ፣ የሆነ ነገር ከሆነ ሄዳችሁ በቃ ማጥፋት፣ ማበላሸት፣ መግደል ምን ማለት ምን አይነት ምቀኛ ናችሁ ግን? ኧረ እኔም እንኳ በደህና ጊዜ እንኳን ማስኬን አድርጌ ግድግዳዬ እኔማ ኤርፖርት እንደምሰራ ብነግራችሁ ኖሮ መታችሁ እዛ 10 ጊዜ በቃ ለማቃ እኔ ሞኝ አይደለሁም። Okay፣ pilot መሆኔንም አልናገርም፣ ፋራ አይደለሁም። ዝም ብዬ እኔ ያልሆነ ስራ ነው የምሰራው ብዬ ከእናንተ ጋር ተቻችሎ መኖር ነው። አለበለዚያ እናንተ ጉድ ናችሁ። ደህና ደሩ። ክፉዎች ነው።
አቤት፣ ጨረሽ? Good.